ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ ይሁኑን። የትሬንት አሌክሳንደር አርኖልድ ዝግመተ ለውጥ ተስማሚ የመጫወቻ ቦታው የቱ ነው? የ24/25 የእንግሊዝ ፕሪምየር ሊግ አዲስ የውድድር ዘመን በሳምንቱ መጨረሻ ቀናት በሚካሄዱ የመክፈቻ መርሃ ግብር በይፋ ተጀምሯል። በመርሲሳይዱ ክለብ ሊቨርፑል ቤት ከስኬታማው የቡድኑ አሰልጣኝ የርገን ክሎፕ መልቀቅ በኋላ አይኖች ሁሉ በአልጋ ወራሻቸው ኔዘርላንዳዊ አርኔ ስሎት ላይ እንደሚሆን ሰፊ ግምት ተሰጥቷል። አሌክሳንደር አርኖልድ አብዛኛው የእግር ኳስ ሕይወት ዘመኑን ያሳለፈው በቀኝ የተከላካይ መስመር ቦታ ላይ በመጫወት ነው። ይሁንና በመከላከሉ በኩል መጠነኛ ድክመቶች እንዳሉበት ከዚህ ቀደም በተደጋጋሚ ይገለጽ ነበር። በ advanced የአማካይ ስፍራ ሚና ላይ ለመጠቀም ጥረት ሲያደርጉም ታይተዋል። ለእንግሊዝ ብሔራዊ ቡድን ካደረጋቸው የመጨረሻ ሰባት ጨዋታዎች በስድስቱ የተሰለፈውም በዚህ ቦታ ላይ ነው። የቀድሞ የእንግሊዝ ተከላካይ ጋሪ ኔቪል አርኖልድን የትውልዱ ድንቅ ባለተሰጥኦ ተጫዋች ሲል ይገልጸዋል። ተሰናባቹ የሶስቱ አናብስት አሰልጣኝ ጋሪ ሳውዝጌት የረጅም passing ችሎታው ከየትኛውም የዓለማችን ተጫዋች የተሻለ ነው ሲል ምስክርነቱን ሰጥቶለት ነበር። አሌክሳንደር አርኖልድ የመርሲሳይዱ ክለብ ወደ አሜሪካ ያደረገው tour አመልጦት ነበር። ባሳለፍነው ሳምንት እሁድ ግን የቅድመ ውድድር ዘመን ዝግጅት ጨዋታ ላይ ቀዮቹ ከሲቪያ ጋር ጨዋታቸውን ሲያከናውኑ በቋሚ አሰላለፍ ውስጥ ገብቶ መጀመር ችሏል። ከአንዳሉሲያኑ ክለብ ጋር በነበረው ግጥሚያ በቀኝ የተከላካይ ስፍራ ላይ ተጫውተዋል። አምና በዚህ ቦታ ላይ ወጣቱ ተስፈኛ ኮኖር ብራድሊ የመጫወት እድል አግኝቶ ምርጥ ብቃቱን ማስመልከት ችሎ እንደነበር አይዘነጋም። አርኖልድ የኮንትራት ውል ቆይታው በአዲሱ የውድድር ዘመን መጨረሻ የሚጠናቀቅ ይሆናል። ስሙ ከስፔኑ ታላቅ ክለብ ሪያል ማድሪድ ጋር ተያይዞ መውጣቱም ቀጥሏል። የተጫዋቹ ምቹ የመጫወቻ ቦታ ግን የትኛው ነው? በፔፕ ሊንደርስ ስር ለ16 ዓመት በታች ቡድኑ በአማካይ ስፍራ የ diamond ኡ ቦታ ላይ ተሰልፎ ይጫወት ነበር ሲል የሚናገረው የቀድሞ ተንታኝና የሊቨርፑል ከ21 ዓመት በታች አሰልጣኝ ቲም ጂንኪንስ ነው። የሜዳው የመሃል ክፍል ላይ ተሳትፎ በማድረግ ብቃቱን በሚገባ ማሳየት ችሏል። ወደ 18 ዓመት በታች ቡድን ሲያድግ ከኒል ክሪችሌ ጋር በመሆን በጣም ምርጥ የሚባል ብቃቱ ማስመልከት ቻለ። የቀኝ ክንፍና የቀኝ ተከላካይ ስፍራ ላይ በመሰለፍ ማለት ነው። ቀደም ብሎ በ16 ዓመት በታች ቡድን ውስጥ በመሃል ተከላካይና fullback ቦታ ላይ ይጫወት ነበር። ለሚኬል ቤል ቡድንም መጫወት ችሎ ነበር። ክሪችሌ አሁን ላይ የብላክፑል አሰልጣኝ ነው። በ18 ዓመት የሊቨርፑል ቡድን ውስጥ አሌክሳንደር አርኖልድ በሽግግር የቀኝ ኋላ ተከላካይ ክፍል ላይ ልዩነት ፈጣሪ እንዲሆን ማድረግ ችሎ ነበር። ከ2016-17 የውድድር ዘመን በፊት ገና የ17 ዓመት ልጅ ሆኖ ከዋናው ቡድን ጋር በቅድመ ውድድር ዘመን ዝግጅት ላይ መሳተፍ ቻለ። በጥር ወር 2017 አሌክሳንደር አርኖልድ በፕሪሚየር ሊግ የመጀመሪያ ጨዋታውን ከማንቸስተር ዩናይትድ ጋር 1 አቻ ሲለያዩ ማድረግ ቻለ። በዋናው ቡድን ደግሞ ቀደም ብሎ በሊግ ጨዋታ ላይ መጫወት ችሎ ነበር። የቀድሞ የሊቨርፑል፣ ብላክበርን ሮቨርስ እና ሪፐብሊክ ኦፍ አይርላንድ ተጫዋች ጄሰን ማካቴር በበኩሉ በእግር ኳስ ሕይወት የእስካሁን ዘመን ቆይታው አርኖልድ የቀኝ ተከላካይና የመሃል አማካይ ስፍራ ተጫዋች ሆኖ በብቃት መጫወት እንደሚችል ምስክርነቱን ሰጥቶለታል። የአሁን ዘመን fullback ኦች ይበልጥ ለክንፍ ተጫዋችነት የቀረቡ ናቸው። ወደፊት ተገፍቶ መጫወትን ምርጫቸው ያደርጋሉ። የ hybrid ሚናን ተመራጭ ያደርጋሉ። ዝግመተ ለውጡ ድንቅ የሚባል ነው። የ passing ችሎታው፣ እይታውና ፈጠራው ያስደንቃል። የ fullback ሚና ላይ እየተጫወተም playmaker ሆኖ መጫወት ይችላል። በ2018-19 የውድድር ዘመን በሊቨርፑል ግማሽ የፕሪሚየር ሊግ ጨዋታዎች ላይ መሰለፍ ችሏል። 12 ለጎል የሚሆኑ የመጨረሻ ኳሶችንም አቀብሏል። በቀጣዩ ውድድር ዘመን ደግሞ ይህ ቁጥር 13 አድርሷል። በወቅቱ የሚበለጠው በማንቸስተር ሲቲ ቤልጂየማዊ አማካይ ኬቨን ዴብሬነ ብቻ ነበር። በ21-22 በቡድን አጋሩ መሐመድ ሳላህ ብቻ ተበልጦ 12 የጎል ኳሶችን አቀብሏል።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር፣ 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 ቴሌብር።
ኢትዮ ቴሌኮም።
በተጠናቀቀ የውድድር ዓመት በየ90 ደቂቃው አርኖልድ 5.25 shot creating action ኖች ነበሩት።
አርኖልድ በዩሮ 24 በጋሪ ሳውዝጌት ቡድን ውስጥ በአማካይ ስፍራ የዴክላን ራይስ ተጣማሪ በመሆን በምድብ ሁለት የመክፈቻ ጨዋታዎች ተሰልፎ መጫወት ችሎ ነበር። በአህጉራዊ መድረክ ውድድር ደካማ ጅማሬ የነበራቸው ሶስቱ አናብስት ሰርቢያን 1-0 ሲረቱና ከዴንማርክ 1 አቻ ሲለያዩ ደካማ የሚባል ብቃታቸውን ማሳየታቸውን ተከትሎ ተሰናባቹ አሰልጣኝ ጋሪ ሳውዝጌት ከፍተኛ ትችትና ወቀሳን ለማስተናገድ ተገዶ ነበር። አርኖልድ በሁለቱም ጨዋታዎች ላይ የወትሮ ብቃቱን ለማሳየት ተቸግሮም ታይቷል። ከስሎቬኒያ በነበረው የምድብ የመጨረሻ ጨዋታም ሳውዝጌት ኮኖር ጋላገርን ተጠቅሟል። ይህ ሙከራም ባለመስራቱ ከጥሎ ማለፍ 16 በኋላ በነበሩ ግጥሚያዎች ላይ የማንቸስተር ዩናይትድን ተስፈኛ ኮቢ ማይኑ ተጠቅሟል። የ19 ዓመቱ ወጣት የተጣለበትን እምነት በሚገባ በመመለስ እስከ ፍጻሜ በነበረው የእንግሊዝ ብሔራዊ ቡድን ጉዞ ላይ አስደናቂ አስተዋጽኦ ማድረግ ችሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በአሁኑ ሰዓት የእንግሊዝ ፕሪሚየር ሊግ ዋንጫን በድጋሚ የማሸነፍ ተነሳሽነቱ የለኝም በማለት ተናገረ። ባለፉት ዓመታት ሲቲው የሊጉ የበላይ እንደነበር ያስታወሱት አሰልጣኝ ፔፕ ጋርዲዮላ በአሁኑ ሰዓት ግን ሊጉን በድጋሚ ለማሸነፍ ምንም ተነሳሽነት የለኝም፣ በመጨረሻ ወር ይኖረኛል ብለዋል። በዚህ ዓመት ዓላማችን አራት ውስጥ ገብቶ መጨረስ ነው በማለት አስተያየታቸውን የሰጡት አሰልጣኝ ፔፕ ጋርዲዮላ ሊጉን ለማሸነፍ በርካታ ክለቦች ይጠበቃሉ ብለዋል። ሁሉም እኛን ማሸነፍ እንደሚፈልግ አውቃለሁ። ባለፉት ዓመታት ፕሪሚየር ሊጉን በተከታታይ ስታሸንፍ ሁሉም አንተን ማሸነፍ ይፈልጋል ሲል ጋርዲዮላ ተናግሯል። የምዕራብ ለንደኑ ክለብ ቼልሲ ዋና አሰልጣኝ ኢንዞ ማሬስካ ቡድናቸው ተሰጥኦ ባላቸው ተጫዋቾች ቢሞላም ይህ ብቻ በቂ አለመሆኑን ተናገሩ። ቡድን ውስጥ ብዙ ባለተሰጥኦ ተጫዋቾች አሉን ያሉት አሰልጣኝ ኢንዞ ማሬስካ ነገር ግን አሁን ላይ በእግር ኳስ ይህ ብቻ በቂ አይደለም፣ ከዛ በላይ ማድረግ አለብን ብለዋል። ሜዳ ውስጥ ብቻ ሳይሆን ከሜዳ ውጭም የራሳችንን ባህል ለመፍጠር እየጣርን ነው ሲሉ አሰልጣኝ ኢንዞ ማሬስካ ገልጿል። ማንቸስተር ሲቲ ባለፈው ዓመት ከቼልሲ ጋር 4-4 የተለያየበትን ጨዋታ ተመልክቼዋለሁ። ጥሩ ጨዋታ ነበር። እንደ አሰልጣኝ ግን አራት ግቦች እንዲቆጠሩብኝ አልፈልግም ሲሉ ተናግረዋል። ዙቢሜንዲ ሪያል ሶሲዳድ የቆየው ትልቅ ክለብ ስለሆነ ነው። የሪያል ሶሲዳድ ዋና አሰልጣኝ ኢማኑኤል አልጓሲል ማርቲን ዙቢሜንዲ የሊቨርፑልን ጥያቄ ውድቅ ያደረገው ሪያል ሶሲዳድ ትልቅ ክለብ ስለሆነ መሆኑን ገልጸዋል። ሊቨርፑል ማርቲን ዙቢሜንዲን ለማስፈረም ጥረት ማድረጉን ያረጋገጡት አሰልጣኙ ሊቨርፑል ብዙ ገንዘብ ቢያቀርብም ዙቢሜንዲ ውድቅ በማድረጉ በሱ ልንኮራ ይገባል ብሏል። ለእኔ ትልቁ ክለብ ሪያል ሶሲዳድ ነው ያሉት አሰልጣኝ ኢማኑኤል አልጓሲል ዙቢሜንዲም እዚህ ለመቆየት የወሰነው በተመሳሳይ አስቦ ነው በማለት ተናግሯል። የፈረንሳዩ ክለብ ሊል የአማካይ ስፍራ ተጫዋች አንሄል ጎሜስ ባሳለፍነው ቅዳሜ ካጋጠመው ከባድ የጭንቅላት ጉዳት እያገገመ መሆኑን በማህበራዊ ትስስር ገጹ አስታውቋል። ተጫዋቹ በቅዳሜ ምሽቱ የሊል ጨዋታ በነበረው የጭንቅላት ግጭት ከባድ ጉዳት አጋጥሞት ራሱን ስቶ ሆስፒታል ገብቶ እንደነበር አይዘነጋም። አሁን ላይ ጥሩ ስሜት እየተሰማው መሆኑን በማህበራዊ ትስስር ገጹ ያስታወቀው ተጫዋቹ አሁን ሁሉንም ማወቅ ጀምሬያለሁ፣ ወደ ቤቴ ገብቻለሁ፣ ጥሩ ስሜት ላይ ነኝ ብሏል። የፈረንሳዩ ክለብ ሊል ቅዳሜ ምሽት በነበረው የሬም ጨዋታ 2-0 ማሸነፍ መቻሉ አይዘነጋም። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ዋና አሰልጣኝ አንሄ ፖስቴኮግሉ ክለቡ በአሰልጣኝነት በተረከቡ ሁለተኛ ዓመታቸው ዋንጫ የማሸነፍ ልምድ እንዳላቸው አስታውቋል። የመጀመሪያው ዓመት መሰረት የማስቀምጥበት ነው የሚሉት አሰልጣኝ አንሄል ፖስቴኮግሉ ብዙውን ጊዜ በሁለተኛ ውድድር ዓመቴ ዋንጫ አሸንፋለሁ ብለዋል። በቶተንሃም ቤት ሁለተኛ ዓመታቸውን የጀመሩት አሰልጣኙ በዚህ ዓመት ዋንጫ የማሸንፍበት ነው ሲሉም ተናግረዋል። የቼልሲ ዋና አሰልጣኝ ኢንዞ ማሬስካ ራሂም ስተርሊንግ ማንቸስተር ሲቲን በገጠመው ቡድን ውስጥ ያልተካተተው በ tactical ውሳኔ መሆኑን አስታውቋል። ራሂም ስተርሊንግን ያላካተትነው በ tactical ውሳኔ ነው ሲሉ ያስረዱት አሰልጣኝ ኢንዞ ማሬስካ አሰልጣኞች ውሳኔ ሲወስኑ ተጫዋቾች ሊያወዱትም ይችላሉ ብለዋል። የራሂም ስተርሊንግ ተወካዮች በጉዳዩ ላይ ይፋዊ መግለጫ ያወጡ ሲሆን ተጫዋቹ የ3 ዓመት ውል እንዳለው በማስታወስ ከክለቡ ማብራሪያን ጠይቀዋል። የማንቸስተር ሲቲ የፊት መስመር ተጫዋች አጥቂ ኤርሊንግ ሃላንድ በሁሉም ነገሮች የተሟላ ተጫዋች መሆን እንደሚፈልግ ተናግሯል። አሰልጣኝ ፔፕ ጋርዲዮላ ሁል ጊዜ ምርጥ ተጫዋቾች ቀላል ነገሮችን በትክክል የሚያደርጉ ናቸው ይለኛል የሚለው ሃላንድ በጣም አስፈላጊ ነገር ነው ብለዋል። ጋርዲዮላ ኳስ ይዞ እንዲጫወት እንደሚፈልጉ የገለጸው ሃላንድ እኔም ማሻሻል እፈልጋለሁ፣ ነገር ግን እንደዚህ አይነት ጨዋታ ላይ ያንን ማድረግ አይጠበቅብኝም፣ የሚሊዮን ዶላር ጥያቄ ነው ብለዋል። በቀጣይ ብዙ ለጎል የሆኑ ኳሶችን አመቻችቼ ማቀበል እፈልጋለሁ፣ የተሻለና ሁሉን የሚያሟላ ተጫዋች መሆን እፈልጋለሁ ሲል ኖርዌይ አጥቂ ተናግረዋል።